ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ያሲኖ ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ከቅርብ ጊዜ ወዲህ በጣም በርካታ የ AdSense account እየተዘጋ ይገኛል። እሱ ምንድን ነው ካላችሁ invalid activity በሚል ምክንያት እየተዘጉ ይገኛሉ በርካቶች። እንደዚህ አይነት ነገር የገጠማችሁ ሰዎች ማወቅ ያለባችሁ ነገር ይህ በጣም ከባድ ችግር እንደሆነ መጀመሪያ ማወቅ አለባችሁ። Invalid click ማለት ባጭሩ ትክክል ያልሆነ view ወይም ተመልካች በተመሳሳይ ስልክ ቪዲዮቻችሁን እያየ እንዲሁም በተመሳሳይ ስልክ ማስታወቂያ እየነካ የእናንተን ቪዲዮ ማለት ነው። እንደዚህ ነገር ሲከሰት AdSense invalid click ይላል። እንደዚህ ለምሳሌ እንደ playlist ማጫወት እና የመሳሰሉ ነገሮች በተመሳሳይ ስልኮች በተመሳሳይ ጊዜ የ AdSense ወይም የ YouTube ቻናላችሁ ማስታወቂያዎች ሲነኩ invalid click ይባላል። ስለዚህ ይህ ነገር የገጠማችሁ ሰዎች ሊስተካከል የሚችለው ይህ ነገር ለ AdSense የይግባኝ ፎርም ወይም የቅሬታ በመላክ ብቻ ነው ይህ ነገር ሊስተካከል የሚችለው። ልክ እንደዚህ አይነት ነገር ቻናላችሁ ላይ ሲከሰት በምታዩት ፎቶ መሰረት AdSense step 2 ላይ error ወይም invalid የሚል ይመጣላችኋል። ይህ ነገር ሌላው በጣም የሚያሳዝነው ነገር ሌላ AdSense account እንኳን ከፍተን ከ YouTube ቻናላችን ጋር ማገናኘት አንችልም። አንዴ እንደዚህ ነገር ከገጠምን ሌላ AdSense account እንኳን መቀየር አንችልም ማለት ነው። ሌላው በጣም አስቸጋሪ ነገር ለ AdSense ራሱ ፎርም ሞልተን ስንልክ ፎርሙ መላክ የምንችለው አንድ ጊዜ ነው። ያ ፎርም አንድ ጊዜ ልከን ተቀባይነት ካላገኘ በድጋሚ ሌላ ፎርም ሞልተን ራሱ መላክ አንችልም። ፎርሙን በትክክል እና በተረጋጋ መንፈስ ለ AdSense ከላክን የመመለስ chance ይኖረዋል ማለት ነው። ልክ እንደዚህ አይነት ነገር ሲከሰትብን ኢሜይል ይልክልናል። AdSense ኢሜይል ይላካል። የ AdSense account ኣችሁ ተዘግቷል የሚል ኢሜይል ይላካል። እንዲሁም ከስር appeal form እና ለ AdSense ፎርም ሞልተን የምንልክበት ፎርም እዚህ ላይ ተቀምጦ ታገኛላችሁ። ስለዚህ ትክክለኛ ፎርም እንዴት እንደምንሞላ አሁን አሳያችኋለሁ። ግን ያንን ፎርም መሙያ የምታገኙት ከኢሜይላችሁ ላይ አለ appeal form የሚል። ከዛ በተጨማሪ ከዚህ ቪዲዮ በታች አንድ link አስቀምጥላችኋለሁ። ያን የ website link ነው። ወደዛ ገብታችሁ እኔ የጻፍኳችሁን text ኦች ከዛ ኮፒ እያደረጋችሁ ከነ ጥያቄዎቹ ማለት ነው መጠቀም ትችላላችሁ። ከፈለጋችሁ appeal form ኡ እዚህ ጋር አለ። አሁን ወደ አሞላሉ እንሄዳለን። በስርዓቱ ለመሙላት ማለት ነው። የመመለስ chance አለው በስርዓቱ ከተሞላ። እዚህ ጋር ያለውን appeal form የሚል click ታደርጋላችሁ ወይም ከታች ያለው description ላይ ያለው link ትነካላችሁ። እዚህ ጋር እንደገባችሁ መጀመሪያ ስማችሁን ነው የሚጠይቃችሁ። ስማችሁን የኢሜይላችሁን ስም ከነአባታችሁ ጽፋላችሁ። ከዛ በኋላ ከታች ያለውን description ላይ ያለው link በመግባት ወደ ዋና ጥያቄዎቹ እንሄዳለን። How to write successful traffic invalid traffic የሚለው የመጀመሪያ ላይ አለ። ወይም ቀጥታ link ኡን ስትነኩት ወደዚህ ነው የሚያስገባችሁ። ከዛ በኋላ ዋና ዋና ጥያቄዎቹ አሉ። ስማችሁንና AdSense publication ID ወይም pub ID ከሞላችሁ በኋላ እዚህ ጋር እኔ በስርዓቱ ያስቀመጥኩላችሁ ጽሁፎች አሉ። Pub ID ውን የምታገኙት ከኢሜይላችሁ ላይ ከተላክላችሁ ኢሜይል ላይ publication ID ያችሁን ታገኛላችሁ። Pub ID ውን ከዛ ላይ ኮፒ አድርጋችሁ እዚህ ላይ paste ታደርጋላችሁ ማለት ነው። እዚህ ጋር የምታዩት pub ID ያችሁ ወይም AdSense ID ያችሁ አለ። እሱን እዚህ ጋር paste ታደርጋላችሁ። ከዛ በኋላ email address ኣችሁ የ AdSense ማለት ነው ጽፋላችሁ። ከዛ የ YouTube ቻናላችሁ link በአራተኛ box ውስጥ paste ታደርጋላችሁ። የ YouTube ቻናላችሁ link በምታዩት መሰረት ኮፒ ታደርጋላችሁ። ከላይ ያለውን ሶስት በመንካት የ YouTube ቻናላችሁ link copy ታደርጋላችሁ። ከዛ በኋላ እሱ ራሱ ይጠይቃል። ሁለት ቦታ ነው link የሚጠይቀው። ሁለቱም ቦታ ላይ paste paste ታደርጋላችሁ የ YouTube ቻናላችሁ link። ይህ ነገር ከተከሰተባችሁ በጥንቃቄ ልካችሁ ብትጠብቁ ነው የሚሻለው። ሁለቱም ቦታ paste ታደርጋላችሁ። አሁን ዋናው ጥያቄ አለ የ AdSense የሚጠይቀን፣ "Have you purchased traffic" ይላል። ትራፊክ ገዝታችኋል ወይ ተመልካች ገዝታችኋል የሚል ሌላኛው ጥያቄ አለ። እሱ no ነው የምትሉት፣ ምክንያቱም ተመልካች ከገዛችሁ ስለማይሆን ማለት ነው። ሌላ ወሳኝ ጥያቄ "How do you use get to your site, mobile app or YouTube channel" ይላል። እንዴት ነው ተመልካች እናንተን YouTube channel የሚያገኘው፣ ከየት ነው የመጣው የሚለውን አንደኛ ጥያቄ ወይም question one ከሚለው በታች answer የሚል አስቀምጬላችኋለሁ። Answer የምትለዋን ጽሁፍ ብቻ ኮፒ ታደርጋላችሁ። ተመልካች ወደ ቻናል የሚመጣው ከተለያዩ social media፣ ከ search engine optimization፣ ከትዊተር እና ከተመሳሳይ ነገሮች ሊመጣ ይችላል የሚል ጽሁፍ በስርዓቱ የጻፍኩላችሁ አለ። Question 1 ከሚለው በታች answer የሚል አለ። ከ answer ስር ያለውን ኮፒ ታደርጉና እዚህ ጋር paste ታደርጋላችሁ። እነዚህ በጣም ወሳኝ ጥያቄዎች ስለሆኑ ማለት ነው። ሌላ ጥያቄ ከ AdSense የምንጠየቀው have you or your site, mobile app ምናምን የሚል፣ YouTube channel ever violated የሚል፣ ሁሉንም ስለ ለማንበብ ጊዜ ስለማይበቃ ነው። ያንን እያያችሁ እዚህ ጋር question 2 ከሚል በታች answer 2 የሚል አስቀምጭላችኋለሁ። እሱን ኮፒ ታደርጉና ሁለተኛው box ላይ paste ታደርጋላችሁ። ወሳኝ የሆኑ ጥያቄዎች አምስት ናቸው። አምስቱንም ከነመልሶቹ አስቀምጬላችኋለሁ። ጥያቄዎቹም እዛው አሉ። ጥያቄዎቹን እያያችሁ፣ እዚህ ጋር የተጠየቃችሁትን ጥያቄዎች እያያችሁ፣ እዛ ጋር ደግሞ መልሱን እያያችሁ፣ መልሱን ብቻ answer ከሚል ፊት ለፊት ኮፒ እያደረጋችሁ paste ታደርጋላችሁ። አሁን question 3 ከሚለው በታች answer 3 የሚል አለ። እሱን ኮፒ አድርጋችሁ paste ታደርጋላችሁ። ቢያንስ በ24 ሰዓት ውስጥ ሊመለስላችሁ ይችላል። ይህ ነገር ሊከሰተው እንዳልኳችሁ invalid activity ነው። ኢሜይል ይላካል ለመጀመሪያ ጊዜ ከሆነ ይህ ነገር ያጠፋ ነው። ግን ከዛ በኋላ ይህ ነገር ከደጋገምን በሚታዩት መሰረት ይዘጋል። ይህ ነገር ከተዘጋ ላይመለስ ስለሚችል አስቀድማችሁ ጥንቃቄ አድርጉ ስንል የነበረው ለዚህ ነው። AdSense account አንዴ ከተዘጋ ሌላ AdSense account እንኳን ከፍተን ከ YouTube ቻናላችን ጋር ማገናኘት አንችልም። አንዴ ይህን form ሞልተን ልከን ተቀባይነት ካላገኘ ያ በዛ ቻናል ድጋሚ ምንም አይነት ማስታወቂያ አይታይም ማለት ነው። ለዚሁ ነው ከወዲሁ ጥንቃቄ ማድረግ ያለባችሁ። እንደ playlist ማጫወትና የመሳሰሉ ነገሮችን ብታቆሙ የተሻለ ነው ብዬ ከዚህ ቀደም ተናግሬያለሁ። ምክንያቱም አያዋጣም፣ የትም አያደርስም። ሰው ፈልጎ መጥቶ ሲያይ ነው የሚያዋጣው። በምታዩት መሰረት ሁሉንም form አምስቱንም ጥያቄ፣ ዋና ዋና የሚባሉትን ጥያቄዎች ከሞላችሁ በኋላ፣ ምክንያቱም ከላይ ያሉ ጥያቄዎች መሰረታዊ ስለሆኑ ስማችሁን፣ ኢሜይላችሁን መሙላት ያው ትችላላችሁ። ከዛ በኋላ ግን ወሳኝ የሆኑ ጥያቄዎች እና ትንሽ ከበድ ሊሉ የሚችሉ እነዚህ ናቸው። ሁሉንም በስርዓቱ በዚህ መልኩ መልሶቹን ካገኛችሁ በኋላ በ submit ማድረግ ትችላላችሁ። ከዚህ ቪዲዮ በታች ካለ description ላይ link አስቀምጬላችኋለሁ። በዛ link ወደ website በመግባት ማግኘት ትችላላችሁ ማለት ነው። የእነዚህ ጥያቄዎችን ትክክለኛ መልሶች ማለት ነው። በእነዚህ መልሶች ከገመገመ በኋላ፣ AdSense ካየ በኋላ ሊመልስልን ይችላል ማለት ነው። የመመለስ chance ኡ 30 እና 40% ነው፣ እንደዚህ አይነት ችግር ከገጠመ ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች፣ ብዙዎች እንደዚህ አይነት ችግር እየገጠማቸው ስለሆነ ይህን ቪዲዮ ለሌሎችም share እያደረጋችሁ ሌሎችንም ጋር እንዲደርስ ብታደርጉ የተሻለ ነው። Bye.